بسم الله الرحمن الرحيم. الحمد لله رب العالمين، وصلي وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ኢብራሂም ዓለይሂ ሰላም ሚስቱና የአብራኩ ክፋይ የሆነን እስማዒልን እንዲሁ ሜዳ ላይ ጥሏቸው ሄዶ እዛ አልረሳቸውም። በተለያየ ጊዜ እየመጣ እንዴት ይጎበኛቸው እንደነበርና ለቀጣይ ሪሳላ፣ ለቀጣይ ኃላፊነት ምን ያክል ይዘጋጅ እንደነበር፣ ልጁንም ሲያዘጋጅ እንደነበር እናያለን ማለት ነው። أن إسماعيل عليه السلام لما شب وتعلم اللغة العربية وتعلم العربية من جرهم። ኢብራሂም ልጁ እስማዒልን ይዞ ሲመጣ አመጣጣቸው ራቅ ካለ ቦታ ከኢራቅ አካባቢ ከዛ ወደ ፈለስጢን ምድር እንዴት እንደሆነ አይተናል። ሌላ ቋንቋ ይናገሩ እንደነበር ነው ይህ ነገር የሚጠቁመው። ግን የተለየ ቋንቋ ይናገሩ ነበር ማለት ሳይሆን ልጁ መናገር የጀመረ ጊዜ ማለት ነው። ለማ ሸበ ማለት ወጣት የሆነ ጊዜ፣ ወተዓለመ አልዓረቢየተ ዓረብኛ ቋንቋን የተማረ ጊዜ፣ ሚን ጁርሁም፣ ጁርሁም የሚባሉ ጎሳዎች በባለፈው ደርሳችን ላይ ውሃ ፍለጋ ከየት ተነስቶ እዛ መጥቶ ሀጀር ጋር ስምምነት አድርጎ የዘምዘሙ ባለቤት እኔ ነኝ፣ ተቆጣጣሪነቱ የኔ ነው፣ ነገር ግን እናንተ መጠቀም መብት አላችሁ ብላ ጁርሁም ጎሳዎችን እዛ እንዳሰፈረቻቸውና ከነሱ ጋር አብሮ መኖር እንደነበሩ አይተናል። ስለዚህ እስማዒል አደገ፣ ቋንቋም ተማረ። ከዛ በኋላ እስማዒል እድገቱም ሁኔታውም በጣም ለየት ያለ ነው የነበረው። ወአንፈሰሁም ወአዕጀበሁም፣ ከነሱ መካከል በጣም የሚደነቅ መልከ መልካም የሆነ ወጣት እየሆነ መጣ ማለት ነው። እያደገ ሲሄድ እስማዒል ማለት ነው። እስማዒል በነገራችን ላይ አቡል ዓረብ፣ ይሄ የዓረቦች አባት የሚባለው የነቢዩ ሰላም ዘር ከዛ ነው የሚመዘዘው። መልከ መልካም በጣም ውብ የሆነ እና ቁመናውም የሚማርክ ሰው ነው የነበረው። በዚህን ሰዓት ዘወጁ እምራአተ ሚንሁም፣ ከነሱ የሆነችን ሴት ዳሩት ማለት ነው። ኮረዳ ዳሩት። ወማተት ኡሙሁ፣ በዚህ መሃል ልክ እንዳገባ የመጀመሪያ ሚስት፣ ሁለተኛው ያው ገና ስለምትመጣ ነው የመጀመሪያ ያልኩት። እንዳገባ እናቱ ሞተች። ማን? ሀጀር አረፈች ማለት ነው። ከዛ በኋላ وبدا لإبراهيم أن يطالع تركته፣ ኢብራሂም ያዛ ቦታ ትቶ ይሄ መጣ ንብረቱን መጎብኘት ታሰበው፣ አሰበ። ሜዳ ላይ ነው ጥያቸው የመጣው፣ ምን እየበሉ ይሁን፣ እንዴት ሆኖ ይሁን የሚል ነገር ያሳስበው ጀመር። የእነሱን የመጎብኘት ፍላጎት አደረበት ማለት ነው። ፈጃአ ባዕደ ሃዛ ዘዋጅ፣ ከዚህ ከእስማዒል ትዳር ጋብቻ በኋላ ኢብራሂም መጣ ተመልሶ። ፈለም የጅድ እስማዒል፣ በዚህን ሰዓት እስማዒልን ቤት ውስጥ አላገኘውም። ፈሰአለ እምራአተሁ ዐንሁ ወዐን አሕዋሊሂማ፣ ስለ እስማዒልና ስለ ሁለቱ ባልና ሚስት ያላችሁ አሕዋል፣ ኑሯችሁ እንዴት ነው? እንዴት ነው እየኖራችሁ ያላችሁት? ምንድን ነው የምትበሉት? ምንድን ነው የምትጠጡት? ቆይቶ ነው የመጣው። ሕፃን ትቶ ነው የሄደው። ተመልሶ ሲመጣ ጎርምሶ ወጣት ሆኖ አግብቶ ጠበቀው። ሲመጣ ግን ቤት የለም። እስማዒል ባለቤቱን አግኝቶ አባቱ ኢብራሂም አባቱ ነኝ እንዲህ ነኝ ብሎ አላለም። እንዴት ናችሁ? ባለቤትሽ የት ነው ብሎ ጠየቃት። እንዴት ናችሁ ብሎ ስጠይቃት ምን ብላ ነው የመለሰችው? ፈሸከት ኢለይሂ ዲቀ ልዓይሽ፣ ኑሮ ጭንቀት፣ ኑሮ ጥበትን ነው ለኢብራሂም የነገረችው። ጨንቆናል፣ ችግር ላይ ነን፣ ምንበላ ነገር የለንም፣ ምንጠጣ ነገር የለንም ብላ ሸክዋ ነገር ነገረችው። የት ነው የሄደው? ያው የሆነ አደን ነው የሄደው፣ ርዝቅ ፍለጋ ነገር ነው የሄደው። ኑሯችን ግን ያው ችግር ነው ብላ አወራች ማለት ነው። ከዛ በኋላ ኢብራሂም አዳመጣትና መጨረሻ ሊሄድ ስል ሊሰናበታት ስል ልጁ እስኪመጣ አልጠበቀም። ለምንድን ነው ያልጠበቀው? ራሱን የቻለ ሌላ ሕክማ ነው ያለው። ቢያንስ ያን ሁላ መንገድ አቋርጦ መጥቶ ማታ እሱ እስኪመጣ ድረስ ለምን አልጠበቀውም? አንዳንድ ጊዜ የአላህ ስብሓነሁ ወተዓላ መልእክተኞች የሚመሩት በራሳቸው ስሜት ፍላጎት ሳይሆን በላካቸው በአምላካቸው መልእክት ስለሆነ የሚያደርጉት ነገርን በዛ መስመር ነው የሚያስኬዱት። አላህ ሁለቱ እንዲገናኙ በዚህን ጊዜ አልፈለገም ማለት ነው። ፈአውሳሃ፣ ልሰናበታት ስል አደራ አስቀምጦ ሄደ ኢብራሂም። ምን አደራ? አንተቁለ፣ አባልሽ ሲመጣ አላት፣ اقرئي عليه السلام፣ ሰላምታዬን አድርሽልኝ። የሆነ ሰውዬ መጥቶ እንዲህ ነበር ሰላም ብሎሃል። ከዚያም أن تقول لإسماعيل أن يغير عتبة بابه፣ የበሩን የቤቱን በር መቃን እንዲቀይር ንገሪው። ባልሽ ስመጣ ሰላምታዬን አድርሺ፣ ከዛ በኋላ የበሩን መቃን እንዲቀይር ንገሪው። ከዛ በኋላ ያው ማታ መሸ፣ ወደ ቤቱ እስማኤል መጣ። Sense አደረገ እስማኤል የሆነ እንግዳ ሰው መጥቶ እንደነበር። ዛሬ እንግዳ እዚህ ቤት መጥቶ ነበር እንዴ ብሎ ጠየቃት። አዎ፣ አንድ ሽማግሌ ሸምገል ያለ የሆነ ሰውዬ መጣ። ምን አለ? ለአንተ ሰላምታ እንዳደርስና ይሄ የበራችንን መቃን እንድንቀይር ነግሮሃል። አሃ፣ وفهم إسماعيل ما أراد أبوه፣ አባቱ የፈለገውን ምን እንዳሰበ እስማዒል understand አደረገ። የቤቱ መቃን ብሎ ማለት ዛሂር አይደለም፣ physically የሚታየው የበሩ መቃን ሳይሆን ያ የመጣው ሰውዬ አባቴ ነው አላት። ኢብራሂም ነው የሚባለው፣ የአላህ ነቢይ ነው። የበሩ መቃን ብሎ ማለት ደግሞ አንቺ ነሽ፣ አንቺን እንዲቀይር ወይም እንዲፈታሽ ነው አባቴ አዞኝ ሄደው። فطلق امرأته تلك وتزوج امرأة أخرى፣ ያቺ ሚስቱን ፈታትና ሌላ ሴት አገባ ማለት ነው። በእርግጥ ሴት ልጅ የበሩ መቃን የቤት ማቆሚያ ነች። ትልቅ መልእክት ነው እዚህ ውስጥ ያለው። በር ብቻውን እንደማይቆም ሁሉ፣ ድጋፍ እንደሚፈልግ ሁሉ፣ የበሩ አንድ ጫፍም አንደኛው መቃን ላይ እንደሚያርፍ፣ ሌላኛው የበሩ ጫፍም ሌላኛው ላይ አርፎ ሙሉ service እንደሚሰጥ ሁሉ ለቤት ሴት ልጅ ሚስት እንዲህ ነች ማለት ነው። በዚህ አይነት ሁኔታ ፈታት፣ ሁለተኛ አገባ። وهي ابنة مضاد بن عمرو كبير جرهم وسيدهم على قول الأكثر። አሁን ሁለተኛ ያገባት የጁርሁም ጎሳ፣ ጁርሁም የምንላቸው ቀደም ሲል ያወራናቸው ከየመን የሆነ ጫፍ አካባቢ መጥቶ እዚህ ሸለቆ መካ ሸለቋማ አካባቢ ውሃ እየፈለጉ የሚሰፍሩ ህዝቦች ናቸው። ኢብራሂም እስማኤል ከነሱ ጋር ነው relation ያለው ማለት ነው። እንዲሁም ደግሞ ታላቃቸው ከሆነ ሰው ነው አሁን ያገባው በዚህኛው ዙር ማለት ነው። ከጉብኝት አንጻር በምናይበት ጊዜ ይሄ ሁለተኛው ነው ማለት ነው። ያኛው የመጀመሪያው ምንድን ነው ብለናል? እሱ ሕፃን ሆኖ ለማረድ አሰናድቶት ብላውንም አዘጋጅተው ሁለቱም ተስማምቶ ከዛ በኋላ ተደፍቶ ከተኛ በኋላ እንዴት እንደዳነ ባለፈው ደርሳችን ላይ ያ የመጀመሪያው ነው ማለት ነው። ይሄ ከሐጅ መሻዕር ጋር የሚያያዘውን መሐጣዎች ወይም station ኦቹን ያየ ነው ማለት ነው። ይሄ ሁለተኛው ነው። ያ አንደኛ ነው፣ ይሄኛው ሁለተኛ ነው ማለት ነው። ሶስተኛ ጓዙን ጠቅልሎ ሄደ፣ ተመለሰ። ከረዥም ጊዜ በኋላ ተመልሶ መጣ። ለምንድን ነው አላህ ስብሓነሁ ወተዓላ እንዲገናኙ ያልፈ? አላህ የራሱ ሕክማ አለው። ብዙ ሰዎች የተለያዩ ምክንያቶችን ያስቀምጣሉ። ከዛ ውስጥ አንዱ እስማኤል ተወኩሉ፣ አንድ ነቢይን አላህ ስልከው ያሰናደዋል። ነቢይን ዝም ብሎ ከመሬት ተነስቶ ናስት ብሎ አይልከውም። አላህ ስብሓነሁ ወተዓላ ዘር ሐረጉ ንጽህናው ተጠብቆ፣ አስተዳደጉ እንክብካቤ ከተለያዩ ዝባዝንኬ ነገሮችን ርቆ፣ ብዙ ፈተናዎች ብዙ challenge ኦች ውስጥ አልፎ እንዲላክ ነው አላህ የሚፈልገው አንድ ነቢይ ስላክ። ገና ነቢዩ ዓለይሂ ሰላም ታሪክ ላይ ስንመጣ በደንብ የምንገነዘበው የምናየው ጉዳይ ነው። አላህ እንዴት አድርጎ አባት እናታቸውን ከመምረጥ፣ አባታቸው ነቢዩ ዓለይሂ ሰላም ከመወለዳቸው በፊት መሞት፣ እናታቸው ስድስተኛ ዓመተ ዕድሜያቸው ላይ ሆኖ መሞታቸው፣ ከዛ በኋላ የኑሮ challenge ኦችን በተለያየ አይነት አኳኋን እንዴት አድርጎ እንዳለፉበት የምናየው ነው። ሁሉም ነቢይ በዛ አይነት አኳኋን ነው የሚሄደው ማለት ነው። እስማኤልን አላህ ከአባቱ ጋር እንዳይገናኝ ከፈለገባቸው ብዙ ምክንያቶች ውስጥ አንዱ እስማኤል still በአላህ ላይ መንጠልጠሉ፣ አባት አባት እናት እናት ከሚለው ነገር ሙሉ በሙሉ መነጠሉ full አልሆነም ማለት ነው። ያ መርሐላ እስኪደርስ አላህ ስብሓነሁ ወተዓላ እየጠበቀው ነው ማለት ነው። وجاء إبراهيم مرة أخرى፣ ሌላ ጊዜ ኢብራሂም ተመልሶ መጣ። بعد أن تزوج إسماعيل هذه الزوجة الثانية፣ ሁለተኛ ሚስቱን እስማዒል ዓለይሂ ሰላም ካገባ በኋላ ነቢዩላህ ኢብራሂም ለሶስተኛ ጊዜ ተመልሶ ወደዚህ ወደ ተቀደሰው ምድር፣ ብዙ ወደፊት ብዙ ሸአን ብዙ በጣም ተአምራቶች የሚገለጹበት ወደ ሆነው ወደ መካ ምድር ተመልሶ ለሶስተኛ ጊዜ መጣ ማለት ነው። ፈለም የጅድሁ፣ አላገኘው። አሁንም በዚህኛው በሁለተኛ ጊዜም ሲመጣ እስማዒልን ቤቱ ውስጥ አላገኘሁም ማለት ነው። ከመመለሱ በፊት ግን መጣ፣ ሰላም አለው፣ ሰላም አላት። ወዓለይኩም ሰላም፣ እንዴት ናችሁ? ደህና ናችሁ? ኑሯችሁ እንዴት ነው? ባልሽ ወዴት ነው የሄደው? አልሐምዱሊላህ ኑሯችን ጥሩ ነው ያለው። በደስታ በሐሴት እየኖርን ነው ያለነው። በፍቅር ነው እየኖርን ያለነው። ባልሽ ወዴት ነው የሄደው? ባሌማ ርዝቅ ነገር ሊፈልግልን አደን ወጥቶ ነው ብላ መልካም ነገር ነገረችው ማለት ነው። فرجع إلى فلسطين بعد أن سأل زوجته عنه وعن أحوالهما فأثنت على الله بخير። አላህ የተመሰገነ ይሁን ብላ አላህን አመሰገነችው፣ አላህን አወደሰችው። ከዛ በኋላ ነቢዩላህ ኢብራሂም ምን አላት? اقرئي على زوجك السلام وأخبريه أن يثبت عتبة بابه. فأوصى إلى إسماعيل أن يثبت عتبة بابه. ባልሽ ሲመለስ ሰላምታዬን አድርሽልኝ፣ የቤቱ የበሩን መቃንም እንዲያጸናው ንገሪው። የበሩ መቃን በዚህን ሰዓት አይነካም ማለት ነው። አሁን እንደ ጸና እንዲቆይ ንገሪው። ከዛ በኋላ እስማዒል እንደ ወትሮው ካደኑ ተመልሶ መጣ። ሲመጣ ዛሬ የአባትነት ነገር ነው፣ ይሸተዋል። እንግዳ መጥተዋል እንዴ? አዎ፣ የሆነ በጣም ደስ የሚል ሽማግሌ፣ አለባበሱ ማራኪ የሆነ ሽማግሌ መጥቶ ነበር። አያቸዋ ገና ካገላለጽ። እሺ ሰላም ብሎሃል፣ ምን አለሽ? እንዲህ እንዲህ ብሎኝ ኑሯችንን ጠየቀን፣ ምንበላውን ምንጠጣውን፣ መልካም ኑሮ እንደምንኖር፣ ጥሩ ምግብ እንደምንበላ፣ ጥሩ መጠጥ እንደምንጠጣ፣ ደስተኞች እንደሆን ነገርኩት። እሺ ከዛ ምን ብሎ ሄደ? መጨረሻ ላይማ የቤቱን መቃን አጽናው እንዳትነካ ብለዋል። እስማኤል ፈገግ አለና ያ ሰውዬ አባቴ ነው፣ የአላህ ነቢይ ኢብራሂም፣ ያ የበሩ መቃን የተባለው ደግሞ አንቺ ነሽ፣ አንቺን እንዲይዝሽ ከአንቺ ጋር እንድዘልቅ ነው የመከረኝ ብሎ አላት። በጣም ደስ አላት። እሷም በዚህ አይነት ሐለት ኢብራሂም አሁንም ልጁን ሳያገኝ ወደ ፈለስጢን ምድር ተመልሶ ሄደ ማለት ነው። ሶስተኛ ጊዜ ማለት ነው። ትልቅ ሻአን፣ ትልቅ historical ታሪካዊ የሆነ moment ወይም ክስተት የሚከሰተው በዚህ በአራተኛው ጉብኝቱ ላይ ነው። ምንድነው የሆነው አራተኛው ላይ? ثم جاء إبراهيم عليه السلام بعد ذلك فلقي إسماعيل وهو يبري نبلا له تحت دوحة قريبا من زمزم። ኢብራሂም ሲመጣ በዚህን ሰዓት ኢብራሂም እስማኤል እንደ ወትሮው አደን አልሄደም። እቤቱ አጠገብ ደውሓ የሆነ አንድ በረሃ ላይ የሚበቅል እሾሃማ የሆነ ትንንሽ ቅጠሎች ያሉት ዛፍ አለ አይደለ? ስሙ ምን እንደሆነ አላውቅም። ደውሓ ነው የሚባለው። እዛ ዛፍ ስር ቁጭ ብሎ ቀስቱን ስስል ያገኘዋል ማለት ነው። ወሆ የብሪ ነብል፣ ነብል ማለት ቀስት ነው፣ የአደን የምታደንበት ማለት ነው። እያሾለ ነበር። እሱን እዛ ቁጭ ብሎ እያሾለ አገኘው። የት ነው ቦታው? ቀሪበን ምን ዘምዘም፣ ከዘምዘም ምንጭ ቅርብ ቦታ ላይ ሆኖ ለአደን እየተዘጋጀ ነበር ማለት ነው። ቀስቱን እየሳለ እያሾለው ማለት ነው። ፈለማ ረአሁ፣ ልክ እስማኤል ከረዥም ቆይታ በኋላ አባቱን ሲያይ ቃመ ኢለይሂ፣ ወደ እሱም ተነሳ ብድግ አለ። ፈሰነዐ ከማ የስነዑ ልዋሊዱ ብልወለድ ወልወለዱ ብልዋሊድ። ልጅ ከረዥም ቆይታ በኋላ አባቱን ሲያገኝ፣ አባትም ከረዥም ቆይታ በኋላ ልጁን ሲያገኝ የሚያደርገውን ነገርን አደረገ ማለት ነው። ምንድን ነው ያደረገው? አቀፈው፣ ሳመው፣ አንገቱ ስር ገባ። በጣም በቃ የረዥም ጊዜ ናፍቆት ነው የነበረውና ፈሰነዐ ከማ የስነዑ ልዋሊዱ ብልወለድ፣ አባት ልጁ ላይ የሚያደርገውን፣ አባት የናፈቀው ልጁን ሲያገኝ ምንድን ነው የሚያደርገው? የት ጋር እንደሚስም እኮ አቅም፣ ጭንቅላቱን፣ አይኑን፣ ጉንጩን፣ ምኑን ሁሉ ነገሩን። ልጅም አባቱን የሚወድ ልጅ አባቱን የት ጋር እንደሚያቅፈው የት ጋር እንደሚስመው አቅም። እንደዛ ተቃቀፉ። ወካነ ሊቃኡሁማ፣ ይህ ግንኙነታቸው ነበር ባዕደ ፈትረትን ጠዊለትን ሚን ዘመን፣ ከረዥም ጊዜ ቆይታ በኋላ ነው ይህ ግንኙነት የነበረው ማለት ነው። ቀለማ የስብሩ ፊሃ አልአቡ الكبير لأواه العطوف عن ولده والوالد البار الصالح الرشيد عن أبيه. قلما ናድር ነው፣ አልፎ አልፎ ካልሆነ በስተቀር የሚታሰብ አይደለም። በእድሜ ገፋ ያለ አባት፣ ትልቅ የሆነ አባት፣ በጣም ስሱ የሆነ፣ ጉጉ የሆነ፣ አፍቃሪ የሆነ አባት ከልጁ አይቆይም። ደግ የሆነ ልጅም፣ والوالد البار፣ والولد البار ማለት ደግ የሆነ ልጅ፣ الصالح መልካም የሆነ ልጅ፣ الرشيد عن أبيه የተገራ የሆነ ልጅም ከአባቱ በጣም rare ካልሆነ በስተቀር እንዲህ ረዥም ጊዜ የሚቆይ ነገር አይደለም። በጣም አባት በተፈጥሮ ለልጁ ልጁን በስስት በፍቅር አይደለም የሚያየው፣ በጣም ነው የሚወደው። ማንም በቃ አባት ልጁን ማለት ነው በሆነ ከአቅሙ በላይ በሆነ ካልሆነ በስተቀር ሊለየው፣ ለይቶት ሊርቀው፣ ጥሎት ሊሄደው አይፈቅድም። ደግ የሆነ ልጅ፣ በአባቱ ፍቅር ያለው ልጅ አባቱን ጥሎ ረዥም ቦታ ወይም ለረዥም ጊዜ አይቆይም። ይሄ በጣም rare ነው ማለት ነው። የአላህ ስብሓነሁ ወተዓላ ቀደር፣ አላህ ሁለቱንም እየፈተነው ነው። ነቢይ የሆነ አባትንም ሰብሩን እየፈተነው ነው ያለው። ምን ያክል ከምድር ከፍ ብሎ በቃ ለአላህ ስብሓነሁ ወተዓላ ትእዛዝ ብቻ ተገዢ እንደሆነ እየፈተነው ነው። ልጁንም እየፈተነው ነው። ወደፊት ነቢይ የሚሆን ልጅ ከምድራዊ ጥገኝነት፣ ከሰዋዊ ጥገኝነት ተላቆ ቀልቡ መንጠልጠል ያለባት ወደ ሰማይ ብቻ እንድትሆን አላህ ስብሓነሁ ወተዓላ ይፈልጋል። ወደ አላህ ስብሓነሁ ወተዓላ ብቻ። ያኔ ነዋ ምድር ላይ ኃላፊነቱን ሊወጣ የሚችለው፣ ለአላህ ስብሓነሁ ወተዓላ በሙሉ እምነት ታዛዥ ሊሆን የሚችለው ማለት ነው። وفي هذه المرة بنيا الكعبة፣ በዚህ ዙር ነው ካዕባን የገነቡት። ورفعا قواعدها፣ የካዕባን መሰረትም ያነሱት በዚህን ሰዓት ነው። وأذن إبراهيم في الناس بالحج كما أمره الله፣ አላህ ስብሓነሁ ወተዓላም እንዳዘዘው ኢብራሂምም የሐጅ አዋጅን ያወጁት በዚህን ጊዜ ነው ማለት ነው። ኢብራሂም ዓለይሂ ሰላም መጥቶ ተሳስሞ ተሳስቆ ቆይታቸውን፣ ኑሮ ሁኔታ፣ ምኑን፣ ጉጉቱን፣ ፍቅሩን፣ ናፍቆቱን ካስረዳው በኋላ እሺ አለው፣ ልጄ አሁን ታላቅ የአላህ ስብሓነሁ ወተዓላ ኃላፊነት ነው ተሸክሜ የመጣሁኝ አለው። ምንድን ነው ስለው፣ አላህ በዚህ ቦታ ላይ ለሱ የሆነን ቤት እንድንገነባ አዞናል። ለእርድ እንኳን ጥያቄ ሲቀርብለት አባቴ ሆይ افعل ما تؤمر፣ የታዘዝከውን ስራ፣ ستجدني إن شاء الله من الصابرين፣ ከታጋሾች መሃል ሆኜ ታገኘኛለህ ያለው ልጅ ካዕባ እንገነባለን ሲባል እንደው በደስታ መፈንጠዝ እንጂ ምንም ጥያቄ የለውም ማለት ነው። አባቴ ሆይ ከኔ የሚጠበቀውን ማንኛውም ኃላፊነት ለመወጣት ዝግጁ ነኝ አለ። ከዛ በኋላ የት ጋር ነው የሚገነባው? እዛ ቦታ ላይ፣ እዛ ከፍታ ባለበት ወይም ደግሞ ኮረብታ ላይ ነው ቤቱ እንድንገነባ፣ እዚች ቦታ ላይ እንድንገነባ አላህ ስብሓነሁ ወተዓላ አዞናል ይለዋል። ከዛ በኋላ በቃ ስራ ጀመሩ ማለት ነው። ስራ በሚጀምሩበት ሰዓት ላይ እስማዒል ድንጋይ ቀብለዋል። አባትየው እየገነባ እየገነባ ይወጣ ነበር ማለት ነው። وإذ يرفع إبراهيم القواعد من البيت وإسماعيل፣ ከመሰረቱ ካዕባን እየገነቡ ድንጋዩን መሬት ላይ ዙሪያውን፣ አሁን ይሄ የካዕባ መሰረት ያለበትን፣ በነገራችን ላይ ብዙ ሰው ካዕባ አሁን ያለው አራት ማዕዘኑ እሱ ብቻ ነው የሚመስለው የካዕባ አስሉ ማለት ነው። ለአስሉ እሱ አይደለም። ሕጅር እስማዒል የሚባል፣ የእስማዒል ጎጆ የሚባል በእብነበረድ ከፍ ተደርጎ የተገነባ የጠዋፍ አካል፣ የካዕባ አካል የሆነው part አለ፣ ውስጥ ነው የሚሰገደው። ይሄ እንዴት ነው የሆነው? ወደፊት በሰፊው የምንመለከት ነው የሚሆነው። ቁረይሾች እንዴት አድርጎ ያንን የገነቡት፣ መሰረቱ ያንንም ነው የሚጨምረው ማለት ነው። ሕጅር እስማዒልን ጭምር የሚጨምር ነው ያ ቦታው። እና እዛ እየገነቡ እየገነቡ ቀጠሉ። ሁለቱ ናቸው የገነቡት። እስካሁን ድረስ ሶስተኛ ሰው ከነሱ ጋር እንዳለ ምንም የተገለጸ ነገር የለም። ሁለቱ ብቻ ናቸው ሲገነቡ እንደነበሩት የሚገለጸው ማለት ነው። ለምን አላህ ስብሓነሁ ወተዓላ ቤቴን ገንቡልኝ ነው ያላቸው። ግልጽ ነው አይደል? ገንቡ ነው ያላቸው። وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። እየገነቡ እያሉ አላህ ስብሓነሁ ወተዓላ ይለምናሉ። ምን ማለት ምን እያሉ? የአላህ ቤትን እየገነቡ ጌታችን ሆይ ተቀበለን ብሎ አላህ ስብሓነሁ ወተዓላን ይለምናሉ። ለሱ ታዞ እየሰሩ እያሉት ተቀበለን እያሉ አላህ ስብሓነሁ ወተዓላ አላህን እየለመኑ እየገነቡ ይሄዳሉ ማለት ነው። በዚህ አይነት ሁኔታ እስማኤልና ኢብራሂም ቤቱን ገንብቶ ጨረሱ ማለት ነው። ከዛ በዛ መሃል ግን አንድ በጣም የሚገርመው ቅሳ ምንድን ነው ያለው?
ሁለት ትልልቅ ክስተቶች ናቸው እዚህ ቦታ ላይ ያሉት። እስማኤል ድንጋይ እያቀበለው እየመጣ እየወሰደ እያስቀመጠ ሲሄድ ከፍ እያለ ሲሄድ መቀባበል አልቻሉም ማለት ነው። በዚህን ሰዓት አንድ ድንጋይ ኢብራሂም የሚቆምበት ድንጋይ እስማኤል አምጥቶ ያስቀምጣል። ወይም ደግሞ በጋራ የሆነ ትልቅ ድንጋይ አምጥቶ እዛ ቦታ ላይ ያስቀምጣሉ። ይህ ሐዲስ ላይ ቡኻሪ ላይ የተዘገበ ሐዲስ ነው። ሲያስቀምጡ እሱን ልክ እንደ ዘመኑ ሊፍት ነው የሆነለት ለኢብራሂም። ድንጋይ ለመውሰድ በሚመጣበት ሰዓት ላይ ምን ይሆናል? ይሰምጣል፣ ዝቅ ይላል። ያ ድንጋይ compressed ይሆናል ማለት ነው። ድንጋዩን ከልጁ ተቀብሎ ወደ ላይ ሊወጣ ስል ደግሞ ይለጠጣል፣ እንደ spring ይነሳል፣ ሂዶ ያስቀምጣል። ሲመለስ እንደዚሁ ምን ይላል? ይመለሳል ማለት ነው። ይሰበሰባል። መጥቶ ተቀብሎ ሲሄድ እንደገና ወደሚፈልግበት አቅጣጫ ይሄዳል። ያ ዛሬ ድረስ ምን ተብሎ ነው ያ የምታወቀው? ያ ድንጋይ አሁን ካዕባ ዙሪያ የሆነ ወርቃማ ነገር አይታችኋል። የሆነ ትንሽ እንዲህ ወርቃማ ነገር መቃሙ ኢብራሂም ይባላል። የኢብራሂም መቆሚያ ማለት ነው። ኢብራሂም እግር ምልክቱ ራሱ አለበት። በኋላ ከሰው እጅ ንክኪ ብዛት ወደ መደብዘዝ ሲሄድ ያንን ቤት በሆነ ጊዜ ላይ ሰሩበት። አንዳንዱ ሰው ይመጣና እሱኑን ይስመዋል። ምሳም ነገር የለም እሱ ቦታ actually መቃሙ ኢብራሂም አላህ ያንን ድንጋይ እንኳን እዛ እንዲከበር እዛ እንዲቀመጥ ቦታ እንዲኖሩ አላህ ስብሓነሁ ወተዓላ አደረገ። አላህ በቁርአን ምን አለ? واتخذوا من مقام إبراهيم مصلى አለ። አንድ ሰው ጠዋፍ ሲጨርስ ካዕባን ዞሮ ጠዋፍ አድርጎ ከጨረሰ በኋላ ከሚፈጸሙ ሱናዎች ውስጥ አንዱ ምንድን ነው? በቅርቡ ቦታም ሊሆን ይችላል፣ ራቅ ባለ ቦታ ላይም ሊሆን ይችላል። አንዳንዱ ሰው እዛ በጣም ሲጨናነቅ ሲሰባበር ላ ዋናው ግን ከመቃም ኢብራሂም ኋላ ሂዳችሁ ሰላት ስገዱ ብሎናል። ሱነት ጠዋፍ እዛ ቦታ ላይ ነው የሚሰገደው ማለት ነው። ይህ አንዱ ነው። ካዕባ በሚሰራበት ሰዓት ላይ አላህ ስብሓነሁ ወተዓላ ከሰጣቸው እገዛዎች ተአምራቶች ውስጥ አንዱ እሱ ነው። ሁለተኛው አንድ ድንጋይ ከጀነት በመላኢካ አማካይነት መጥቶ በካዕባ ሩክን ላይ አንደኛው ማዕዘን ላይ እንዲቀመጥ አላህ ስብሓነሁ ወተዓላ አድርጎታል። ነጭ ድንጋይ መጥቶ ካዕባ ጠዋፍ ሲደረግ ሰዎች የሚጨናነቁበት ብራማ የሆነ በሆነ ነገር የተከበበውን ቦታ አይታችኋል። በ picture ም በአካል ባትሄዱም ያው ታዩታላችሁ በተለያዩ በሚዲያ ወይም በቪዲዮ or በ picture ማለት ነው። እና በብራማ በሆነ ነገር ነው እንደዚህ የተከበበው። እሱ ሐጀር አልአስወድ ይባላል። መጀመሪያ ግን ከጀነት ሲመጣና እዛ ቦታ ላይ ሲቀመጥ ነጭ ነበር። እንዴት ነው የጠቆረው ሲባል ሰዎች ሂዶ ሲነካኩት የሰው ልጅ ወንጀል ነው ያጠቆረው። كان أبيض فسودته خطايا بني آدم ጠቆረ። በሰው ልጅ የእጅ ንክኪ ወንጀለኛው ንክኪ ብዛት ድንጋዩ መልኩን ቀየረ ማለት ነው። በነገራችን ላይ ቀራሚጣ የሚባሉት የኸዋሪጃ አንዱ አካል የሆኑት ወይም ደግሞ በሆነ ፓርታቸው ሺዓ የሆኑ ቡድኖች የሆነ ጊዜን ካዕባን ባጠቁበት ጊዜ ያንን ካዕባ ድንጋይ ሰብሮ የሆነ ያክሉን ወደ ሌላ ሀገር ወስዶታል። ሐጀር አልአስወድም የደረሰ ሰው ይስመዋል። እዛ መሰባበር እንደዚህ ሰው ላይ በላይ መውጣት ይሄ አስል የለውም ዲን ውስጥ። ለዚህ ደግሞ ረሱል ሰላም በእጃቸውም ስመዋል፣ በካዘራቸውም ስመዋል። ግልጽ የሆነን የሐጀር አልአስወድን እኛ ለአላህ ለመታዘዝ ብለን እንጂ ምንስመውም መንካትም ከቻለ ምንነካውም ካልሆነ በሩቁም እንዲህ ብለን ምንስመውም ሐጀሩ ድንጋዩ ምንም የሚጠቅም የሚጎዳ አይደለም። ይህን ዑመር ብን ኸጣብ ምንድን ነው ያሉት? والله إني لأعلم أنك حجر لولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك አሉ ዑመር ብን ኸጣብ رضي الله عنه وأرضاه። እኔ አውቃለሁኝ إنك حجر لا تضر ولا تنفع፣ እንደውም ድንጋይ እንደሆንክ አውቃለሁኝ፣ ማትጎዳ ማትጠቅም የሆንክ ድንጋይ እንደሆንክ አውቃለሁኝ። የአላህ መልእክተኛ ስስሙሽ ባላይ ኖሮ አልስምሽም ነበር። ግልጽ ነው አይደል? ጉዳዩ ተዓቡዱ ለአላህ ነው እንጂ ለእንትን አይደለም ማለት ነው። لولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك። እዛ ቦታ ላይ መሰባበር፣ መመታታት፣ መገፋፋት አያስፈልግም። እናንተ አላህ ወፍቋችሁ ለዑምራም ለሐጅም ስትሄዱ ቀለል ብሏችሁ፣ ቀለል አይልም። Actually በዚህ ዘመን millions of people ጠዋፍ በሚያደርጉበት እያንዳንዱ ሰው አንዳንዱማ የትኛውንም የካዕባ አካል ነክቶ ሂዶ ተሻሽቶ ስሞ የሆነ ይሄ ከጃህል ነው፣ ካለማወቅ ነው። ከካዕባ አካል የሚሳመው ከተቻለ ሐጀር አልአስወድ ነው። ሩክን አልየማኒ ይነካል፣ አለቀ፣ አይሳምም። ያም ስቻል ማለት ነው ከተቻለ ምንም ግፊታ። አንዳንዱ ሰው ይመጣል፣ የካዕባ ጨርቅ ሆነ ቦታ ላይ፣ በተለይ እነዚህ ከህንድ ከፓኪስታን የሚመጡ ሰዎች ፎጣቸውን አንስቶ ካዕባ ላይ አሻሽቶ በኋላ ሲሰማ ወደ ሀገራቸው ተመልሶ ያንን ጨምቆ ውሃውን ሁላ በቃ ለታመመ ሰው ላይ ይሰጣሉ። ይሄ ጃህል የማያደርገው ነገር ስትሄድ actually የዲን background ከሌለህ ከምኖርህ ፍቅር ከተዕዚም ከማላቅ የተነሳ ልትሳሳት ትችላለህ። አይ ያው ላክን እኛ ስሜታችንን ሳይሆን ሸርዑን ነው የምንከተለውና እዛ ላይ መሰባበርም ሐጀር አልአስወድ ላይም እንዲህ አይነት ግፊ ውስጥ መግባትም የሚያስፈልግ ነገር አይደለም ማለት ነው። እና በዚህ አይነት ሁኔታ ኢብራሂም ካዕባውን ሰርቶ ጨረሱ። ከጨረሱ በኋላ ምንድን ነው ያደረጉት? አላህ አዘዛቸው። ምን አላቸው? ካዕባውን ጨረሱ። ከጨረሱ በኋላ immediately ربنا تقبل منا إنك أنت السميع العليم፣ ተቀበለን፣ ሰሚ የሆንክ አዋቂ የሆንክ ጌታ ነህ፣ ይኸው ቤትህን ሰርተናል። ግልጽ ነው አይደል? ይሄ በጣም ትልቅ ነገር ነው። ትልቅ መልእክት ነው። ትልቅ ትምህርት ነው ያለው። ስራ መስራት አይደለም ሰው ሊያስጨንቀው የሚገባው፣ የሰራትን ትንሿን ነገር አላህ ተቀብሎኛል ወይ? የአላህ ነቢይ በአላህ ትዕዛዝ ይሄንን ለሰው ልጅ መቀጣጫ ወይም ደግሞ ይሄ አቅጣጫ ለሰላት center ቂብላ የሆነን ቦታ ሰርቶ ጥሪ ተደርጎ ከዓለም ሁሉ ሰው ወደዛ መጥቶ ሐጅ የሚደረግበት أركان الإسلام የሆነን ተግባርን ፈጽሞ አብቅቶ እርግጠኛ አልነበሩም ማለት ነው አላህ እንደ ስለዚህ فما بالنا نحن፣ እኛ እነሱ እንደዛ ከሆነ እኛ ምንድን ነው የምንሆነው? ትንሽ ነገር ሰርተን መኮፈስ፣ ትንሽ ነገር ሰርተን ትልቅ እንደሰራን ማሰብ የተሳሳተ ነው ማለት ነው። ይሄንን መስዋዕትነት ከፍሎ የአብራኩ ክፋይ የሆነ ልጁ ለዚህ ዓላማ እዚህ ስደት ሜዳ ላይ ጥሎት ልጁ ለብቻው አድጎ ያን ሁላ ስቃይ መከራ ቀምሶ አይቶ ከዛ በኋላ እሱም ከፈለስጢን ምድር ያን ሁላ መንገድ ረዥም ቀናትን ተጉዞ መጥቶ ቤቱን በልፋት በመከራ ሁለት ሆኖ ይህን የሚያክል ትልቅ ካዕባን ከፍታው ስፋቱ ቀላል አይደለም። እንዲህ ከሩቁ እንደምታዩ ዝም ብሎ square ነገር እንዳይመስላችሁ፣ ትልቅ ነው፣ ረዥም ነው። ምሰሶች አሉት ውስጡ ላይ። ያንን ገንብቶ ሲያበቁ ምንድን ነው ያሉት? ربنا تقبل منا إنك أنت السميع። ለዚህ ነው ለሙእምን ሙእምን ሁል ጊዜ فلا يأمن مكر الله إلا القوم الخاسرون፣ መተማመን የለበትም። ያ አላህ ተቀበለኝ፣ የሰራውን ስራ ተቀበለኝ ብሎ መለመን ከዚህ ነው የሚጀምረው ማለት ነው። ትልቅ ስራ ሰርቶ خلاص ለአላህ ነው የሰራ ነው፣ አላህ ትእዛዝ ነው፣ ቦታውን የጠቆመን ስራውን የሰጠን እሱ ነው ብሎ እንደፈለገ አድርግ አላሉ። ربنا تقبل منا إنك أنت السميع። ቀጥሎስ ምንድን አሉት? ربنا واجعلنا ምንድን ነበሩ? ሙስሊሞች ናቸው እኮ። ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم። ለአንተ እጅ እግራችንን የሰጠን ሙስሊሞች አድርገን። ሙስሊም ሆኖ አይደለ የሰሩት፣ ገና ሊሰልሙ እኮ አይደሉም። ይሄ ሙስሊም ሆኖ ሁሌ መኖር፣ በእስልምና circle ስር እንትን ጥላ ስር መኖር የአንድ ቀን፣ የአንድ ወር፣ የአንድ ጊዜ ጉዳይ አይደለም ማለት ነው። ለዚህ እኮ ነው እኛ በቀን 17 ጊዜ اهدنا الصراط المستقيم የምንለው፣ ጽናት መንገዱ ላይ እንዲሰጠን ነው። ሙስሊም አድርገህ ውሰደን እኮ ነው። አንዳንዱ ሰው አይ ሙስሊም እንዲህ አይደለም ብለህ ስትለው እንዴ ሙስሊም አይደለም እያልክና፣ ይሄ ሙስሊም መሆን ጉዳይ የአንድ ጊዜ ጉዳይ አይደለም። Throughout our life፣ በእያንዳንዱ practice ኣችን፣ በእያንዳንዱ ተግባራችን፣ በእያንዳንዱ እንቅስቃሴያችን፣ day to day ቀን ተቀን ህይወታችን ውስጥ መኖር ያለበት ጉዳይ ነው። واجعلنا مسلمين لك። ሙስሊም ብሎ መሆን ማለት ደግሞ አንድ ሸሃደተይን ብሎ أشهد أن لا إله إلا الله أشهد أن محمدا رسول الله ብሎ የሚያበቃ ጉዳይ አይደለም ማለት ነው። ሁሌ ሙስሊም ሆኖ መኖር፣ ቤት ስትገባ፣ ከቤት ስትወጣ፣ ስትሸጥ፣ ስትገዛ፣ ስትናገር፣ ዝም ስትል፣ ሰው ጋር ስትሆን፣ ለብቻ ስትሆን፣ ቢሮ ስትሰራ፣ የግልህን ስራ ስትሰራ ሙስሊም መሆን ነው የሚጠበቀው። ይህ ነው واجعلنا مسلمين لك ማለት። ومن ذريتنا أمة مسلمة لك፣ ከዙርያዎቻችንም እንዲሁ ላንተ እጅ እግራቸውን የሚሰጡትን ስጠን። ዱዓ ስታደርግ ራስህን ብቻ አይደለም ማሰብ ያለብህ፣ ልጅህን የልጅ ልጅህን ነው ማሰብ ያለብህ።
የልጅ ልጅህ ሙስሊም እንዲሆን፣ ለአላህ ተገዢ እንዲሆን፣ ለአላህ ስብሓነሁ ወተዓላ የሚገዛ፣ ስልምልም ብሎ እጅ እግሩ ለአላህ የሚሰጥ። እኛ እኮ እጅ እግራችን አይደለም፣ ምን ያክል አካላችን ለአላህ ተሰጥተዋል ብለን ብንጠይቅ ሩቅ ነው ያለነው። አይናችን ለአላህ ተሰጥተዋል፣ ጆሮአችን ለአላህ ተሰጥተዋል፣ ምላሳችን ለአላህ ተሰጥተዋል፣ እጃችን ለአላህ ተሰጥተዋል፣ እግራችን ለአላህ ተሰጥተዋል። ያለ ምክንያት እኮ አይደለም። አላህ ስብሓነሁ ወተዓላ ያ አዩሃ ለዚነ አመኑ ብሎ ካለ በኋላ ምንድን ነው ብሎ? ወድኹሉ ፊ ስልሚ ካፈተን፣ አማኞች ብሎ ጠርተዋል እኮ። አማኝ የምትባለው ሰልመህ እስልምና ውስጥ ስትገባ ነው አይደል? እነዚህ አማኞችን ሙእምኖች ብሎ እየጠራቸው ምን እላቸዋል አላህ? ኡድኹሉ ፊ ስልሚ ካፋ፣ እስልምና ውስጥ ጥቅልል ብላችሁ ግቡ። አንድ እግር ውጭ አንድ እግር ውስጥ የሚባል ነገርን ተው ይላል አላህ ስብሓነሁ ወተዓላ። ኢብራሂም ዓለይሂ ሰላም ያደረጉት ዱዓ ይሄ ነው። ወሚን ዙርየትና ኡመተን ሙስሊመ። ቀጥሎ ምንድን ነው? ወአሪና መናሲከና፣ የሐጅ ተግባራችንን አሳየን፣ ኬት ጀምረን የት እንደምንጨርስ፣ እንዴት መፈጸም እንዳለብን አሳየን፣ አስተምረን ብሎ አላህ ስብሓነሁ ወተዓላን ጠይቆ አላህ አሳያቸው። ወቱብ ዐለይና፣ በዚህ በታዘዝነው ነገር ጥፋት ፈጽመን ልንሆን እንችላለን፣ አጓድለን ልንሆን እንችላለን፣ አስከፍተንህ ልንሆን እንችላለንና ተውባ ተቀበለን፣ ንስሐ ገብተናል ወደ አንተ፣ እነከ አንተ ተዋቡ ረሒም። አላህ በጣም እኮ ትልቅ ትምህርት ነው እዚህ ውስጥ ያለው። ይህንን እንዲህ ብሎ አላህን ይማጸናሉ። ወንጀል ሰርቶ አልነበሩም እነዚህ ሰዎች እኮ ወንጀል ሰርቶ አልተነሱም። ሰርቶ የተነሱት ምንድን ነው? የአላህን ቤትን ነው ገንብቶ የጨረሱት። ግን ምን እያሉ ነው ያሉት? ረበና ቱብ ዐለይና፣ ጥፋት ፈጽመን እንሆናለን፣ አስቀይመን አንተ በምትፈልገው ነገር መንገድ ላንሰራ እንችላለንና ያ አላህ ተውባ ተቀበለን ብሎ አላህ ስብሓነሁ ወተዓላ ይማጸናሉ ማለት ነው። ቀጥሎስ ምንድን ነው ያሉት? እዛም ዙርያ ብሎ አላቆሙም። እዚህ ጋር ነው point የሚመጣው። ربنا وابعث فيهم رسولا منهم፣ እነዚህ ዙርያዎቻችን ውስጥ ደግሞ ከነሱ የሆነ ነቢይ ከመካከላቸው አንሳላቸው። يتلو ምንም ያደርግ يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ያንተን አንቀጾች የሚያነብላቸው፣ የሚገስጻቸው፣ የሚመክራቸው፣ የሚያጸዳቸው፣ የሚያጠራቸው አንተ አሸናፊና ጥበበኛ የሆንክ ጌታ ነው ብሎ አላህ ስብሓነሁ ወተዓላን ተማጸኑ። አላህ ምን ለምነዋል? የሐጅ ስርዓትን እንዲያስተምራቸው ለምነዋል። አላህ ስብሓነሁ ወተዓላ እያንዳንዱን ነገር አሳየው። ከዚህ ትጀምራለህ፣ ጠዋፍ ታደርጋለህ፣ ሰፋ መርዋ መካከል ትሮጣለህ፣ ከዛ ትነሳለህ፣ ሚና ትሄዳለህ፣ ታድራለህ፣ ዓረፋ ትቆማለህ፣ ሙዝደሊፋ ታድራለህ፣ ከዛ ምና መተህ ትወረውረ። ይሄን ሁሉ ሐጅ ስርዓትን አስተማራቸው። ካስተማራቸው በኋላ አላህ ምን mission ሰጣቸው? وأذن في الناس፣ አውጅ በሰው ልጅ መካከል። ኢብራሂም በግራ ተጋቡ። እንዴ በዚህ ድምፄ ከዚች ተራራ በማትሻገር ድምፄ እዚህ መሃል ሆኜ እንዴት አድርጌ ነው አዋጅ ማውጀው ጥሪ ማስተጋባው? አላህ ስብሓነሁ ወተዓላ ምን አላቸው? يا إبراهيم عليك النداء وعلينا البلاغ፣ አንተ መጣራት ብቻ ነው የምናደርሰው እኛ ነን አሉ አላህ ስብሓነሁ ወተዓላ። ሰዎች ጥሪ አድርግላቸው ከየአቅጣጫው ወደዚህ ቤት ይጎርፋሉ አሉ አላህ ስብሓነሁ ወተዓላ። من كل فج عميق፣ ሩቅ ከሆነው መንገድ ሁላ። ዛሬ ተመልከቱት፣ ከላቲን፣ ከ South Africa፣ ከ North Europe፣ ከአውስትራሊያ፣ ዓለም ይሄ ሰው የተባለ ፍጡሩ ካለበት continent ወይም ሀገር ሁሉ ሰው ወደ አላህ ስብሓነሁ ወተዓላ ቤት ይመጣል ማለት ነው። ያኔ ኢብራሂም ባደረጉት ጥሪ ነው። ነፍስ ያኔ لبيك ብላለች፣ አላህ የወፈቃት። ያኔ لبيك ያለች ሩህ በአባታችን አደም ጀርባ ውስጥ ሆና ወይም ደግሞ ገና ወደዚህ ያልደረሰችዋ ነፍስ እንኳን لبيك ያለች ሁላ ትቆማለች እዛ ቦታ ላይ ማለት ነው። ምክንያቱም ነቢዩላህ ኢብራሂም ተጣርተዋል። وأذن ያ ነው እዚህ ቦታ وأذن إبراهيم في الناس بالحج كما أمره الله፣ አላህ ስብሓነሁ ወተዓላ ባዘዘው መሰረት ጥሪ አስተጋቡ። ያኔ ነው የሐጅ ስርዓት የተጀመረው ማለት ነው። ካዕባም በዚህ መልኩ ሁለቱ ሰርቶ ጨረሱ ማለት ነው። ከዛ በኋላ ምንድነው የሚሆነው የሚለውን ኢንሻአላህ ኢብራሂም የእስማኤልን ቅሳ በቀጣይ የምናይ ነው የሚሆነው። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.